በሚሊኒየም አዳራሽ የተከፈተው ይህ ኤክስፖ ለ5 ተከታታይ ቀናት የሚቆይ ሲሆን 210 አምራች ኩባንያዎች ምርቶቻቸውን አቅርበዋል። ጠቅላይ ሚኒስትሩ በዚሁ ጊዜ ኢትዮጵያ ለኢንዱስትሪ ምቹ የሆነ እምቅ አቅም እንዳላትም ነው የተናገሩት። ለኢንዱስትሪ ዋነኛ ግብዓት ከሆኑት መካከል ግብርና ዋነኛው መሆኑንም አንስተው ከዚህ አኳያ መንግስት የግብርና ምርታማነትን ማሳደግ የቻሉ ሰፋፊ ስራዎችን አከናውኗል ነው ያሉት። በስንዴ፣ ቡና፣ ሩዝና ሻይ ምርቶች ላይ የተከናወኑ ስራዎችንም ለአብነት አንስተዋል። በተጨማሪም በኢነርጂና በሰው ኃይል ያሉ አቅሞችን ለኢንዱስትሪ ምርታማነት ወሳኝ ሚና እንዳላቸውም ተናግረዋል። የኢትዮጵያ ታምርት ንቅናቄ እነዚህን አቅሞች ወደ ስራ በማስገባት ረገድ ለውጥ እያስመዘገበ መሆኑንም አክለዋል።
ኢንዱስትሪ ለኢትዮጵያ እድገት፣ ለኢትዮጵያ ብልጽግና በእጅጉ ወሳኝ የሆነ ሴክተር ነው። አሁን ባለው ሁኔታም ካለን GDP አንድ ሶስተኛ ገደማውን የሚሸፍነው ኢንዱስትሪ ነው። ኢንዱስትሪ ለማስፋት ምን ያስፈልጋል ያላችሁኝ እንደሆነ አንደኛ ግብአት ነው የሚያስፈልገው። የግብርና ግብአት ለኢንዱስትሪ በጣም ወሳኝ ነው። ለዚህም ነው አስቀድመን ግብርና ላይ ሰፋፊ intervention ኖች የወሰድነው። እድገቱ እየመጣ ነው። ኢንዱስትሪው ካልተዘጋጀ በቀር በግብርና ዘርፍ ያመጣናቸው ውጤቶች በሀገር ደረጃ ለምናስባቸው የብልጽግና ጉዞዎች በቂ ውጤት ሊያመጡ አይችሉም። ሁለተኛው critical ነገር energy ነው። ሶስተኛው የሰው ኃይል ነው። የሰው ኃይል መኖሩ ብቻ ሳይሆን እያስተማርን ነው። አራተኛው በጣም important ነገር ደግሞ ለኢንዱስትሪ ገበያ ነው። ገበያ ነው። 120 ሚሊየን ገበያ ኢትዮጵያ ውስጥ አለ። አምስት ስድስት አፍሪካ ሀገር ተደምሮ የኢትዮጵያን ገበያ አያክሉም። ይህንን ገበያ በትክክል መጠቀም ያስፈልጋል።
ቀጣይ በግብርና ምርታማነት ላይ የተመዘገበውን ስኬት መሸከም የሚችሉ የኢንዱስትሪ ልማት መገንባት ይገባልም ነው ያሉት። እነዚህ የኢንዱስትሪ ፓርኮች ለሀገር ውስጥና ለውጭ ባለሀብቶች በበቂ ሁኔታ የተመቹና ክፍት ሆነው መስራት ይገባቸዋልም ብለዋል። የሀገር ውስጥ ምርትን የመጠቀም ባህልን ማዳበር እንደሚገባም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት።
ኢንዱስትሪውን በሚመለከት የማኒፋክቸሪንግ ብቻ ለማተኮር ለምሳሌ ልብስ 120 ሚሊዮን ገበያ ያለው ሀገር ሆኖ ሲያበቃ ብዙዎቻችን ኢትዮጵያ የተመረተን ምርት ከውጭ እናስገባለን። በሀገር ውስጥ ያለን ምርት መጠቀም መለማመድ ይኖርብናል። Industrial ፓርኮች ለሀገሬው ሰው ክፍት መሆን አለባቸው። ለሀገሬው ሰው በራቸው ዝግ ሆኖ ሌሎች ብቻ የሚሆኑ ከሆነ የምናስበውን ነገር አያሳካም። ነገር ግን የ foreign direct investment ስለሚያስፈልገን የውጭ ሰዎች ኢትዮጵያን መርጠው፣ ኢትዮጵያን ፈቅደው ኢትዮጵያ ውስጥ ኢንዱስትሪ እንሰራለን ካሉ እነሱ የውጭ አሉ ኢትዮጵያውያን ናቸው ማለት ነው። ለኛ የምንሰጠውን፣ ለኛ ሰው የምንሰጠውን ድጋፍ ያክል ከውጭ ለመጣው ሰው ድጋፍና ክልከላ ያስፈልጋል።
በንቅናቄው አማካኝነት ባለፉት 9 ወራት ከ1.9 ቢሊዮን ዶላር በላይ የሚያወጡ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት መቻሉንም ገልጸዋል። የኢትዮጵያ ታምርት ንቅናቄ በብዙ መልኩ ጥቅም ማስገኘቱንም ጠቅሰው ፈጠራን በማበረታታትና በምርምር በማገዝ ዘርፉን የበለጠ ማሳደግ ይገባልም ብለዋል። በትብብር በመስራትና እድሎችን አስፍቶ በመጠቀም የሀገርን ተጠቃሚነት ማረጋገጥ እንደሚገባም ገልጸዋል።
የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ ኢትዮጵያ በብዙ ተጠቃሚ ሆናለች። በዚህ ዓመት ብቻ ወደ 1.9 ቢሊዮን ዶላር ገደማ ከዚህ ቀደም ከውጭ እናስገባ የነበሩ ምርቶች በሀገር ውስጥ ማምረት እና ያን የውጭ ምንዛሪ ማስቀረት ችለናል። ይሄ በጣም በጣም ትልቅ ተስፋ ሰጪ እርምጃ ነው። ነገር ግን ከዚህ በላይ ልንዘረጋ ስለምንችል ብንተባበር፣ ያሉ opportunity ዎች ብናይ፣ ፈጠራን ብናበረታታ፣ ለምርምር የተወሰነ ገንዘብ ማውጣት ብንፈቅድ፣ የሀገር ውስጥ ምርትን መውደድ መደገፍ የስራችን አካል ብናደርግ ባጠረ ጊዜ ውስጥ ኢትዮጵያ ውስጥ የሚጨበጥ የሚታይ የኢንዱስትሪ ለውጥ ልናመጣ እንችላለን። ይህ እንዲሁም በመንግስት በኩል በፖሊሲ፣ በአሰራር፣ በልምምድ፣ በ automation ከፍተኛ የሆነ ለውጥ እያመጣን ነው፣ እናመጣለን።
የኢትዮጵያ ታምርት ንቅናቄ ሚያዝያ 2014 ዓ.ም የተጀመረ ሲሆን እስከ 2024 ዓ.ም ተግባራዊ ይደረጋል።